በዚህ የጤና ትምህርታችን ላይ ደማችሁን ለማጽዳት የሚረዱ 12 ምግብና መጠጦችንና በተጨማሪም ደማችን ለሰውነታችን ምን ምን ተግባራትን እንደሚያከናውን በስፋት የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ይህ የጤና ትምህርት እጅግ በጣም ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። በቅድሚያ ክቡራትና ክቡራን ተመልካቾቼ፣ ደማችንን የሚያጸዱ ምግብና መጠጦችን ከመንገሬ በፊት የደማችንን function ወይም ደግሞ ደማችን ለሰውነታችን ምን ጥቅሞች አሉት የሚለውን በአጭሩ ልንገራችሁ። ደማችሁ ሁሉንም አይነት ቁሶችን በሰውነታችሁ ውስጥ የማጓጓዝ ኃላፊነት አለበት። ከኦክስጅን ወደ ሆርሞን፣ የመርጋት መንስኤዎችን፣ ስኳር፣ ስብና የሰውነት በሽታ የመከላከል ስርዓት ሴሎችንም ጭምር በደማችሁ የሚከናወን ነው። ጉበታችሁ እና ኩላሊቶቻችሁ ቆሻሻን በማንሳትና በመሰባበር ደማችሁን የማጥራት ስራ ይሰራሉ። ስለዚህ ደማችሁን በተፈጥሮ ለማጽዳት በጣም ጥሩ አማራጭ እነዚህ አስፈላጊ ሁለት የአካል ክፍሎችን በብቃት እንዲሰሩ የሚረዱ መንገዶችን ማድረግ ነው። ኩላሊቶቻችሁን እና የጉበቶቻችሁን ጤንነት በአመጋገባችሁ መጠበቅና ማጽዳት ደማችሁን ለማጽዳት ይረዳል። ስለዚህ ማወቅ ያለባችሁ ነገር ምን መሰላችሁ? ደማችሁን ማጽዳት የምትፈልጉ ከሆነ የኩላሊቶቻችሁንና የጉበታችሁን ጤንነት በሚገባ መጠበቅ ወይም ደግሞ ኩላሊቶቻችሁንና ጉበታችሁን የሚጠብቁና የሚያጸዱ ምግቦችን መመገብ ደማችሁን ሙሉ በሙሉ ለማጽዳት ይረዳል ማለት ነው። ደማችሁን ለማጽዳት የሚከወነው በእነዚህ ሁለት ትላልቅ የአካል ክፍሎች አማካኝነት ስለሆነ እንግዲህ ደም ሶስት ዋና ዋና ተግባራትን ያከናውናል። አንደኛው ትልቁ የደም ስራ ማጓጓዝ ነው። ደም እንደ ኦክሲጅን እና ካርቦን ዳይኦክሳይድ ያሉ ጋዞችን ወደ ሳምባ እና ወደ ሌላው የሰውነት ክፍል ያጓጉዛል። ደም ከምግብ መፍጫ tract ወደ ተቀረው የሰውነት ክፍል የተመጣጠነ ንጥረ ነገርን ያንቀሳቅሳል። እንዲሁም ቆሻሻ ምርቶችን፣ ሆርሞኖችንና ሌሎች ሴሎችንም ያጓጉዛል። ሁለተኛ ደግሞ ትልቁ የደም ስራ ምን መሰላችሁ? ጤናችንን ይጠብቃል። ደም ወራሪ ረቂቅ ተዋሲያንን የሚያጠፉ ነጭ የደም ሴሎችን እንዲሁም ደሙን ለመድፈንና በደረሰበት ጉዳት ምክንያት የደም መፍሰስን ለመቀነስ የሚረዱ platelet አሉት። ሶስተኛ ደግሞ የደማችን ትልቁ ስራ መቆጣጠር ወይም ደግሞ ሚዛንን መጠበቅ ነው። ደም የሰውነታችሁን የ pH ሚዛን፣ የውሃ ሚዛን እናም የሙቀት መጠንን ለመቆጣጠር ይረዳል። ስለዚህ ደማችን እነዚህ ሶስት ትላልቅ ተግባራት ወይም ደግሞ function ኖች አሉት ማለት ነው። ደማችሁ እንግዲህ ብዙ አስፈላጊ ኃላፊነቶች አሉት። ስለዚህ ሰዎች ደማቸውን ከቆሻሻና መርዛማነት ነፃ ማድረግ አለባቸው። ሰውነታችሁ የመርዛማ ሂደቱን ለመንከባከብና ከደም ውስጥ ቆሻሻን ለማስወገድ ጉበትና ኩላሊት ትልቅ ኃላፊነት አለባቸው። እንግዲህ ጉበት በሆድ የላይኛው ቀኝ ክፍል ውስጥ ይገኛል። ምግብን ወደ ጉልበት ለመለወጥ ይረዳል። እንዲሁም እንደ አልኮል፣ ጎጂ ብረቶች እና መድኃኒቶች ያሉ መርዛማ ንጥረ ነገሮችን ወደ ጎጂ ንጥረ ነገሮች በመቀየር ከሰውነት መወገዳቸውን ያረጋግጣል። ኩላሊት ደግሞ ቆሻሻን የማጣራት ኃላፊነት ያለባቸው ሁለት የባቄላ ቅርጽ ያላቸው አካላቶች ናቸው። ከደም ውስጥ ቆሻሻን ያስወግዳሉ። የሰውነታችሁ ተፈጥሯዊ የመርዛማ ሂደት እንግዲህ አንጀታችሁን፣ ቆዳችሁን፣ ጣፊያና የ lymphatic system ን ያካትታል። ብዙ ፍራፍሬዎችና አትክልቶችን ያካተተ ጤናማ አመጋገብ ደማችሁን ለማጽዳት ጥሩ ጅምር ነው። ታዲያ ጉበትና ኩላሊት ከደም ውስጥ ቆሻሻንና መርዛማ ንጥረ ነገሮችን የሚያጸዱና እንዲያጣሩ የሚረዱ ምግብና መጠጦች ወይም ደግሞ ፈሳሾች አሉ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ አሁን ደማችንን ለማጽዳት የሚረዱ 12 ምግብና መጠጦችን የምነግራችሁ ይሆናል። እነዚህ ምግብና መጠጦች ታዲያ ለኩላሊታችንና ለጉበታችን ጤናማ የሆኑ የአመጋገብ አካላቶች ናቸው። ምክንያቱም ደማችሁን ማጽዳት ማለት እነዚህ ሁለቱን የአካል ክፍሎች ጤንነት መጠበቅና ማጽዳት ስለሆነ። አንደኛ ምን መሰላችሁ? ውሃ ነው። የኩላሊታችሁን አፈጻጸም ለማሳደግ በጣም ጥሩ መንገድ እንግዲህ በቂ ውሃ መጠጣት አለባችሁ። ኩላሊቶቻችሁ ከሰውነት ውስጥ ቆሻሻን ለማስወገድ እንዲረዳቸው በውሃ ላይ የተመሰረቱ ናቸው። በተጨማሪም ውሃ ደም በነፃነት እንዲንቀሳቀስ የደም ስሮቻችሁን ክፍት እንዲሆኑ የሚረዳ ነው፣ ደም ስራችሁ ማለት ነው። ከባድ ድርቀት እንግዲህ የኩላሊት መጎዳትን ያስከትላል። ሽንታችሁ ቀኑ ሙሉ ቀላል ቢጫ ወይም ቀለም የሌለው መሆን አለበት። በየቀኑ ወደ 6 ኩባያ ሽንት ማምረት አለባችሁ። ለዚህ ደግሞ በቂ የውሃ መጠን ማግኘት አለባችሁ። በቂ የውሃ መጠን ለሁሉም ሰው የተለየ እና እንደ እድሜና ጾታ ይለያያል። በቀን 8 ብርጭቆ ውሃ መጠጣት ጤናማ ነው። ነገር ግን ከባድ አካል ብቃት እንቅስቃሴ ካደረጋችሁ ወይም የበለጠ ክብደት ካላችሁ ተጨማሪ መጠን ያስፈልጋችኋል። ወንዶች ደግሞ በአጠቃላይ ከሴቶች የበለጠ ውሃ ያስፈልጋቸዋል። በቀን ከ9 እስከ 13 ኩባያ ውሃን ማግኘት ይጠበቅባችኋል። ሁለተኛ ደግሞ ደማችሁን ለማጽዳት የሚጠቅመው አመጋገብ የ cruciferous አትክልቶች ናቸው። እንደ ብሮኮሊ፣ ጥቅል ጎመን፣ አበባ ጎመንና Brussels sprout ያሉ ወይም ደግሞ እንደ ብራስልስ ቡቃያ የምንላቸው ምግቦችን ያካተተ አመጋገብ ነው። የ cruciferous አትክልቶች ብዙውን ጊዜ የኩላሊት በሽታ ላለባቸው ሰዎች ይመከራሉ። በጣም ብዙ ጸረ ንጥረ ምግቦችና ጠቃሚ ናቸው። የኩላሊት ካንሰርን ጨምሮ ለብዙ የካንሰር አይነቶች ተጋላጭነትን ለመቀነስ ይረዳሉ። ሶስተኛ ደግሞ blueberry ነው። Blueberry ከፍተኛ የጸረ ሙቀት አማቂዎች ናቸው። ይህም ጉበትን ከጉዳት ይጠብቃል። ሙሉ ሰማያዊ እንጆሪዎች የጉበትን ጤንነት ለመጠበቅ ይረዳሉ። አራተኛ ደግሞ cranberry ነው። Cranberry ብዙውን ጊዜ ለሽንት ቧንቧ ጤንነት ይጠቅማሉ። ተዋሲያን ባክቴሪያዎች ወደ ሽንት ቱቦ ውስጥ እንዳይገቡ ለመከላከል ይረዳሉ። ይህ ደግሞ ኩላሊቶቻችሁን ከበሽታ ይከላከላሉ። አምስተኛ ደግሞ መጠቀም ያለባችሁ ቡና ነው። ቡና መጠጣት በጉበት ላይ የመከላከያ ውጤት ሊኖረው ይችላል። ጥናቶች እንደሚያሳዩትም ቡና መጠጣት ስር የሰደደ የጉበት በሽታ ላለባቸው ሰዎች ለ cirrhosis ተጋላጭነትን እንደሚቀንስና የጉበት ካንሰር የመያዝ ዕድልን እንደሚቀንስ አረጋግጠዋል። ቡና ስር የሰደደ የጉበት በሽታ ላለባቸው ሰዎች የሞት ዕድላቸውን ዝቅተኛ ለማድረግና የሄፓታይተስ ሲ ላለባቸው ሰዎች የጸረ ቫይረስ ሕክምና አገልግሎት አለው። ጥቅሙ ቡና በጉበት ውስጥ የስብና collagen ክምችት እንዳይኖር መከላከል በመቻሉ ነው። ስድስተኛ ደግሞ መጠቀም ያለባችሁ garlic ወይም ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት ጸረ ብግነት ባህሪ አለው፣ እናም ኮሌስትሮልና የደም ግፊትን ለመቀነስ ይረዳል። ከፍተኛ የደም ግፊት በኩላሊት ውስጥ የሚገኙትን የደም ስሮች ሊጎዳ ይችላል። ስለዚህ ግፊትን ለመቆጣጠር ነጭ ሽንኩርት ጥሩ አማራጭ ነው። ነጭ ሽንኩርት በርካታ መድኃኒቶች አሉት ማለት ነው። ሰባተኛ ደግሞ የወይን ፍሬ ነው። የወይን ፍሬ በጸረ oxidants ወይም ደግሞ antioxidants የበለጸገ ሲሆን በሰውነት ውስጥ ያለውን እብጠት ለመቆጣጠር ይረዳል። በወይን ፍሬ ውስጥ ያሉት antioxidant ኦች ጉበትን ከጉዳትና ከአልኮል ጎጂ ውጤቶች ለመጠበቅ የሚረዱ ናቸው። ስምንተኛ ደግሞ መጠቀም ያለባችሁ ምን መሰላችሁ? ፖም ወይም ደግሞ apple ነው። ፖም ከፍተኛ መጠን ያለው pectin በመባል የሚታወቅ የሚሟሟ ፋይበርን ይይዛል። የሚሟሟ ፋይበር የደማችሁን የስኳር መጠን ለመቆጣጠርም ይረዳል። በደም ውስጥ ያለው የስኳር መጠን መጨመር ኩላሊቶን ሊጎዳ ስለሚችል ቁጥጥር ለማድረግ የሚረዳ ማንኛውም ነገር በተዘዋዋሪ በኩላሊት ጤና ላይ በጎ ተጽዕኖ ይኖረዋል። ዘጠነኛ ደግሞ መጠቀም ያለባችሁ ምን መሰላችሁ? አሳ ነው። እንደ salmon፣ tuna ወይም ሰርዲን ያሉ አንዳንድ የአሳ አይነቶች በኦሜጋ 3 fatty acid የበለጸጉ ናቸው። ኦሜጋ 3 fatty acid የደም triglyceride መጠንን ይቀንሳል እናም የደም ግፊትን ይቀንሳል። ሁለቱም የጉበታችሁንና የኩላሊቶቻችሁን ጤንነትና ስራ ያሻሽላሉ። አሶች በፕሮቲን የበለጸጉ ናቸው። ስለዚህ የኩላሊት በሽታ ካለባችሁ የምትበሉትን ከፍተኛ የፕሮቲን ምግቦችን መጠን መቀነስ አለባችሁ። አስቀድሞ የኩላሊት በሽታ ወይም ደግሞ ችግር አለባችሁ ማለት የምትበሉትን መጠን መቀነስ ይጠበቅባችኋል። ምክንያቱም በፕሮቲን የበለጸጉ ስለሆኑ ከመጠን በላይ ፕሮቲን መመገብ ደግሞ ኩላሊቶቻችሁ ከልክ በላይ እንዲሰሩ ስለሚያደርግ ጉዳት ሊያስከትል ይችላል። ነገር ግን የኩላሊት ችግር ከሌለባችሁ ምንም ጉዳት አያስከትልም። ጤናማ አመጋገብ ናቸው። አስቀድሞ ግን የኩላሊት ችግር ካለባችሁ ጥንቃቄ ልታደርጉ ይገባል። 10ኛ ደግሞ የምንመለከተው ምን መሰላችሁ? ዝንጅብል ነው። ዝንጅብል የሰውነታችሁን የደም ስኳር ቁጥጥርን ለማሻሻል ይረዳል። ጥናቶች እንደሚያሳዩት ዝንጅብል አልኮል ያልሆነ የሰባ ጉበት በሽታን ለማከም ይረዳል። 11ኛ ደግሞ የምንመለከተው አረንጓዴ ሻይን መጠቀም አለባችሁ። አረንጓዴ ሻይ እንግዲህ ጥናቶች እንደሚያሳዩት አረንጓዴ ሻይ መጠጣት የጉበትን ጤና እንደሚያሻሽል፣ በጉበት ውስጥ የሚገኘውን የስብ መጠን እንዲቀንስና የጉበት ካንሰርን ሊከላከል ይችላል። ትልቁ ጥቅም በቀን ቢያንስ 4 ኩባያ በሚጠጡ ሰዎች ላይ የሚታይ ነው። ጥሩ ለውጥ ይታይባቸዋል። 12ኛና የመጨረሻ የምንመለከተው ደግሞ ደማችሁን ለማጽዳት የሚረዳ የአመጋገብ አይነት parsley የምንለው የምግብ ማጣፈጫ ተክል ነው። ብዙ ጊዜ እንግዲህ በኢትዮጵያ ውስጥ ይህ ተክል ጥቅም ላይ አይውልም። Parsley ጉበትን ለመከላከል ይረዳል። የሽንት መጠንን ለመጨመር የሚረዳ ሲሆን ይህም ኩላሊቶች ቆሻሻን ለማስወገድ ይረዳቸዋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በጣም በርካታ ሰዎች በጠየቃችሁኝ ጥያቄ መሰረት ደማችንን ለማጽዳት የሚረዳ የአመጋገብ ምንድን ነው ላላችሁኝ፣ ደማችሁን ለማጽዳት እነዚህ 12 ምግቦች እጅግ በጣም ጠቃሚ ናቸው። ደማችሁን ለማጽዳት ግን ማወቅ ያለባችሁ መሰረታዊ ነገር ምን መሰላችሁ? የኩላሊታችሁንና የጉበታችሁን ጤንነት መጠበቅ ብቻ ነው። ከደማችሁ እንግዲህ ቆሻሻን ለማስወገድ የሚረዱ ትልቅ የሰውነታችን የአካል ክፍሎች እነዚህ ሁለቱ የአካል ክፍሎች ስለሆኑ የእነዚህን አካል ክፍሎች ጤንነት መጠበቅ የደማችሁን ጤንነትና ደማችሁን ለማጽዳት የሚረዳ ነው ማለት ነው። እነዚህ ሁለት የአካል ክፍሎችን ለማጽዳትና ለመጠበቅ የሚረዱ አመጋገብን መከተልም እጅግ በጣም ውጤታማ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። አብሬያችሁ የነበርኩት ደግሞ ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁኝ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።